ብሔር ተኮር ጳጳስ፣ ብሔር ተኮር ሃይማኖታዊ ስብከት፣ ብሔር ተኮር ሌላ የለም። ቅድስት ቤተ ክርስቲያን ከእነርሱ ርኩሰት አትተባበርም። ንጽሕት ናት እሷ። እድፈት፣ ነውር፣ ግድፍ እንደሌላት አድርጎ ቀደሳት ያለው ቅዱስ ጳውሎስ ይህንን ነው። ግብረ ሶዶማውያን እንዴት የቸርቻችን አባል እናድርግ እያሉ ኮንፈረንስ ማዘጋጀት ጀመሩ። ግብረ ሶዶማውያን የሆኑ ቄሶችን ባርከው ያጋቡ ጀመረ። ኩላዊቷን ቤተ ክርስቲያን በየብሔሩ ልክና ምትጠብና ምትሰፋ ሊያደርጓት ሲሞክሩ ግን ትጋደላለች። ይሄ ዓለማዊ ጸባይ እንጂ ክርስቶሳዊ ጸባይ አይደለም። ዛሬ የፕሮቴስታንት church ስጋውንና ደሙን symbol ምልክት ብቻ ነው ወይም መታሰቢያ memorial ብቻ ነው ወደ ማለት ደረሱና ወደቁ። የቤተ ክርስቲያን ጸባይ ከፓርላማ አባል የመቅደሱ ከፓርላማው ይለያል። ጾም በጾምን ቁጥር ከሳን፣ ወፈርን፣ ጫጫን፣ ጠወለግን፣ ኮሰምን እያልን 10 ጊዜ መስታወት ማየት ከጀመርን እመኑኝ ከሃይማኖተኝነት ይልቅ ወደ ምክንያታዊነት እያዘነበልን ያለ ነው። አልፎብሃል ሊል ይፈልጋል። የእነሱን ታሳልፋለህ ወይስ ያንተ ያልፍብሃል? ሴትን እንኳን ሳይቀር እስከ ማምለክ ደርሰዋል። እኔ ቃሉ ስለ ዘገነነኝ ነው ማልናገረው።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ጉባኤ ቆሞስ አባ ሰላማ፣ ክቡራን አበው ካህናት፣ የተወደድክ ወንድማችን መጋቢ ሃይማኖት መምህር ብርሃኑ፣ የተወደዳችሁ ዘማሪያን፣ ምእመናንና ምእመናት እንደምን ሰነበታችሁ? ድምጻችሁ በእውነት አይሰማም። እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን ባጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉን እንድንሰማ እንድናመሰግነው እድል የሰጠን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። 20 ደቂቃ ተሰጥቶኝ ነበር። ግድ የለም እኔ ብዙም ጫን ያለ ነገር ማስቸገር አልፈልግም። 15 ደቂቃ ይሁንልኝ ብዬ 5 ደቂቃ ካሳለፍኩ ቫት እንደሆነች ያስባችሁ እንድትሰሙኝ አደራ እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ጉባኤውን ማዕከል ያደረገ ግን እናንተን ደግሞ ማስታወስ የሚገባኝ አንድ ሀሳብ ማንሳት ፈለግኩ። እግዚአብሔር ከሁላችን ጋር ይሁን። ኦርቶዶክሳዊነት የሚለውን ሀሳብ ጥቂቶቹን ነጥቦች ላንሳ። ከርዕሰ ጉዳያችን ወይም ከተሰበሰብንበት ዓላማ ጋር እንዲሄድ ለማድረግ እግዚአብሔር ይርዳኝ። የዚህ ዘመን ፍልስፍና ያተኮረው በዋናነት አንድ ነገር ላይ ነው። እሱ ምንድነው? የመንፈሳዊነትና የሃይማኖተኝነት ሚና በምድራችን ላይ እንዲቀንስ ማድረግ ነው። ይህ የዚህ ዓለም የፍልስፍና እሳቤ ነው፣ ርዕዮት ነው። ሃይማኖትና መንፈሳዊው ዓለም ዓለምን መምራት የለበትም የሚል እሳቤ ነው ያለው። በዚህ ምክንያት መንፈሳዊነት ወይም ሃይማኖት ደግሞ መንፈሳዊና የመንፈሳዊ መሪዎች በምድራችን ላይ ሚናቸው መቀነስ አለበት የሚል እሳቤ አለ። አንድ። ሁለተኛው ይሄን ለማድረግ በምድሪቷ ላይ የሚኖሩ ሰዎች ሃይማኖተኞች ከመሆን ይልቅ ምክንያተኞች መሆንና ወይም ምክንያተኞች እንዲሆኑ መደረግ አለባቸው የሚል እምነት አላቸው። ሁለተኛው ነጥብ ይሄ ነው።
ይሄንን በአንድ ምሳሌ ላሳያችሁ። በተለይ የዚህ የምክንያታዊነት ሐሳብ መቀንቀን የጀመረው በዚህ በ16ኛው መቶ ክፍለ ዘመን የዚህ ሐሳብ ተጋሪ የነበረው ሉተር አንድ ጥያቄ ተጠየቀ። ምን የሚል ጥያቄ ተጠየቀ? በምስጢራተ ቤተ ክርስቲያን ህብስቱ ተለውጦ የሚታይ የሚጨበጥ ስጋ መሆኑን፣ ወይኑ ደግሞ ተለውጦ የሚታይ የሚጨበጥ ደም መሆኑን በምክንያታዊነት አሳየን ብለው ሞገቱት። አባቶቻችን እንደሚሉት፣ ምሁራን እንዳጠኑት፣ ሉተር በሃይማኖትና በእምነት ሊመልሰው የሚገባውን ጉዳይ ምክንያታዊ ለማድረግ ፈለገ። ምክንያቱም ምግባሩ ደካማ ነው፣ ሃይማኖቱ ጎዶሎ ነው። በምን ብቃቱ ስጋ አምላክ ደም አምላክ መሆኑን በሃይማኖት ያስረዳቸው? ይሄን ስላልቻለ በድምዳሜው ምን እንዳለ ታውቃላችሁ? ይህማ የኢየሱስ ክርስቶስ ስጋ አይደለም፣ ይህማ የኢየሱስ ክርስቶስ ደም አይደለም፣ እናስ ምሳሌ ነው፣ symbol ነው ወደ ማለት መጣላችሁ። እዚህ ያደረሰው ምን ይመስላችኋል? ምክንያታዊነት ወይም rationalism ይሉታል። አያችሁ፣ የእምነት አይኑን አወጡና የምክንያታዊነት አይኑን ሲተክሉበት ከሃይማኖት ይልቅ ምክንያታዊ በመሆኑ ዛሬ የፕሮቴስታንት church ስጋውንና ደሙን symbol ምልክት ብቻ ነው ወይም መታሰቢያ memorial ብቻ ነው ወደ ማለት ደረሱና ወደቁ። አያችሁ፣ ከምክንያታዊነት ይልቅ ማን ነው ከሃይማኖት ይልቅ ምክንያታውያን መሆን አለባቸው ምድር ላይ ያሉ ሰዎች ብለው በጠነሰሱት እሳቤ ብዙዎቹ ዛሬም እኛ ጸበል ስንጠመቅ ከጸበሉ ጸጋ ይልቅ ቅዝቃዜው የሚሰማን ከሆነ ከሃይማኖተኝነት ይልቅ ምኖች ምክንያታውያን እየሆንን ነው። ጾም በጾምን ቁጥር ከሳን፣ ወፈርን፣ ጫጫን፣ ጠወለግን፣ ኮሰምን እያልን 10 ጊዜ መስታወት ማየት ከጀመርን እመኑኝ ከሃይማኖተኝነት ይልቅ ወደ ምክንያታዊነት እያዘነበልን ያለ ነው። ይህ በጣም ጥልቅና ከባድ እሳቤ ነው። የሃይማኖት ሚና ይቀንሳል፣ ምክንያታዊነት ይበዛል። ይሄ ብቻ አይደለም። በጣም የሚገርም ስትራቴጂያቸውን ልንገራችሁ። Original የሆነውን ሃይማኖት፣ ዋና የሆነውን ቤተ እምነት ማጥፋት እንኳን ባንችል አንድ ስልት አለ አሉ። ምን? ብዙ ሃይማኖት የሚመስሉ፣ ብዙ እምነት የሚመስሉ በጣም በርካቶችን በምድራችን ላይ እንዲኖር በማብዛት ዋናውን ማሳሳት አለብን። እዛ ለመግባት ከሚጎርፈው ጎርፍ ተመሳሳይ የሆኑ ነገሮችን በማጨቅ ሰው የሚሄድበትን ማብዛት አለብን የሚል ርዕዮት አመጡና religious plurality ይላሉ። የሃይማኖት ብዝሃነት በዓለማችን ላይ መጽናት አለበት ብለው በውድም በግድም ይሄን ማብዛት ጀመሩ። ምሳሌ ልስጣችሁ። አንድ ስልክ ይመረታል። የዛ ስልክ ደግሞ ተመሳሳይ የሆነ አንድ ስም አለው፣ አብሮ ይመረታል። ምንድን ነው እሱ የሚባለው? ዝቅ ያለ ትንሽ high copy ነው የምትሉት ነው አይደለም? High copy ምድራችን ላይ ያበዛሉ፣ ተመሳሳይ የሆነ። በዚያ ምክንያት ምን ይሆናል? አማኙ ለምርጫ እንዲቸገር፣ እውነትን ወደ ማወቅ እንዲንቀራፍፍ፣ ወደ እውነቱ እንዳይደርስ በመንገድ ላይ ማዘግየት፣ ይሄ ዓላማቸው ነው። ይሄን ምን ይሉታል? Religious plurality ይሉታል። የሃይማኖት ብዝሃ ሲታይ ጥሩ ይመስላል። ለዚህ እኮ ነው ቲሸርት እያደረጋችሁ ስትወጡ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት አለን የለንም? ወንጌል ይላል አይልም? አንድ ሃይማኖት ብለህ ብትወጣ አሁን ቲሸርትህን በቃ ያው መከራ የምንበላው እኮ ለዚህ ነው። ለምን መሰላችሁ? Religious plurality ን በግድ እንድትቀበል ይሄን ዓለም አስጨንቆ ይዟታል። ይሄን ጥቅስ ጥቅስ ነው ብትል ማን ይቀበላል? አሁን የሚገርሙ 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 የሚፈበርኳቸው አሉ።
One world፣ አንድ ዓለም፣ one currency፣ አንድ መገበያያ፣ one order system፣ አንድ ስርዓት ለዓለማችን ላይ ያስፈልጋል ብሎ ታጥቆ የተነሳው እንዴት አድርጎ በቁጥጥር ይሄም የሆነው ግን የሃይማኖት ሚና ሲሳሳ ነው፣ ሃይማኖተኝነት ሲዳፈን ነው ብሎ ነው የሚያስቡ። እንደውም ምን ይላል ይሄ ዱርኬ የሚባለው ሁለተኛው ፈላስፋ ደግሞ ዘመናዊው ማህበረሰብ የራሱን አማልክት ይፈጥራል፣ የጥንቶቹማ አልፎባቸዋል ይላል። አልፎብሃል ሊል ይፈልጋል። የእነሱን ታሳልፋለህ ወይስ ያንተ ያልፍብሃል? አየህ፣ ዘመናዊ ማህበረሰብ እንደ ዮጋ ያለ የራሱን ሃይማኖት እንዲፈጥር አብቅተውታል። ሴትን እንኳን ሳይቀር እስከ ማምለክ ደርሰዋል። እኔ ቃሉ ስለ ዘገነነኝ ነው ማልናገረው። በጣም ጸያፍ ሆኗል ይህ ዓለም። የኔና የእናንተ ልጆች እኔና እናንተ እንደማንቀየር ምንም ዋስትና የለንም ካልበረታን በቀር፣ ካልጠነከርን በቀር፣ አገልግሎቱን ካልደገፍን በቀር፣ አንዳችን አንዳችን ካላበረታን በቀር፣ ካልተያያዝን ካልተደጋገፍን በቀር ወገኖቼ ይሄ በዘመናዊውና በዚህ ዘመን ባለው ዓለማዊነት ውስጥ የሚቀነቀን ሐሳብ ነው ወገኖቼ። በዚህ ዘመን ባለ ሐሳብ ነው ይሄ የሚቀነቀነው። አንድ ሁለት ነገር ልጨምር እናበቃለሁ። እየሰማችሁኝ ነው? እየሰማችሁኝ ነው? ይኸውላችሁ ይሄ ዓለም የተገነዘቡ ጥቂት እግዚአብሔር ግድ የሚላቸው ሰዎች ከዚህ ሐሳብ በተቃራኒ የሚያቀርቧቸው ምርጥ ምርጥ ሐሳቦች አሉ። ማክስ ዌበርንና ዱርኬሄምን እንደ መነሻ አንስቼ ፈላስፎቹን ደግሞ በጣም በዚህ ጉዳይ የገባቸው ሰዎች ደግሞ የጠቀሷቸውን ነገሮች ጠቅሼ ያበቃለሁ። አንዲት ኦርቶዶክሳዊት ጸሐፊ እንዲህ ብላለች። ምን ትላለች? ማጠቃለያዎቼ ናቸው፣ ግን ሐሳቡ እየገባችሁ ነው? እየገባችሁ ነው? እኔን ብቻ ነው የገባኝ? መቼም እናንተ ትንሽ ሲሰጧችሁ ብዙ እንደሚገባችሁ አውቃለሁ አይደል? እጃችሁ ላይ እንደሚበረከት አምናለሁ። እንዲህ ትላለች። ኦርቶዶክሳዊት ቤተክርስቲያን በዘመናዊው ማህበረሰብ በዘመናዊው ዓለማዊነት እና በድህረ ዘመናዊው ቅይጥ እምነት post modern religious syncretism ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ማን? ኦርቶዶክሳዊት ቤተክርስቲያን። ዘመኑን መስላ ለመታየት አትሻም። ዘመናዊ፣ ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች ትልና እነዚህ እርሷን አይገልጧትም። ክርስትና በዓለም አለች እንጂ ክርስትና ከዓለም አይደለችም ትላለች። እነሱ እንደሚያስቡት ተወዳጅ ሆና ለመቆየት ዘመናዊ ዓለማዊ አትሆንም። በዓለም ውስጥ ትኖራለች እንጂ ከቶም ቢሆን ከዓለም እድፍና ርኩሰት አትሳተፍም። አባቶቻችን እንደሚሉት የዓለም ፍቅር በልጦባቸው ወደዚያ የተሳቡትን ልጆቿን ለማምጣት ስትል ቅድስት ቤተ ክርስቲያን ከእነርሱ ርኩሰት አትተባበርም። ንጽሕት ናት እሷ። እድፈት፣ ነውር፣ ግድፍ እንደሌላት አድርጎ ቀደሳት ያለው ቅዱስ ጳውሎስ ይህንን ነው። እዩ፣ ዘመናዊ ለመባል ስትል ኦርቶዶክሳዊት ቤተ ክርስቲያን ርትዕት ማንነቷን አትቀይርም። ምሳሌ ልስጥ በጣም እንዲጎላላችሁ። በዘመናዊ ማህበረሰብና በዚህ በዓለማዊነት የተዋጡት ካቶሊክና የፕሮቴስታንት አንግሊካን ቸርቾች ምን እንዳደረጉ ልንገራችሁ። እዩ፣ ሰብአዊ መብት አክባሪ አይደላችሁም ሲሏቸው ምን እንዳደረጉ ታውቃላችሁ? እኛማ ሰብአዊ መብት አክባሪዎች ነን አሉና ግብረ ሰዶማውያንን መባረክና ማጋባት ጀመሩ። ግብረ ሰዶማውያን እንዴት የቸርቻችን አባል እናድርግ እያሉ ኮንፈረንስ ማዘጋጀት ጀመሩ። ግብረ ሰዶማውያን የሆኑ ቄሶችን ባርከው ያጋቡ ጀመረ። ምን ማለት እንደሆነ ታውቃላችሁ? ዘመናዊውና ዓለማዊው ዋጣቸው የሉ። እንደዚች አይነት ቤተ ክርስቲያን እንዳትኖራችሁ ከፈለጋችሁ ታገሉ፣ ስሩ፣ በርቱ፣ ጠንክሩ። ኦርቶዶክሳዊነት እንዲያብብ ኦርቶዶክሳዊነት ከዚህ ከርኩሰቱ ዓለም እንድንለይ የምታደርገንን ቤተ ክርስቲያን በሁለንተናችሁ ደግፉና አግዙ። እንዲሁም የሴቶችን እኩልነት እኮ አታከብሩ ሲሏቸው እያያችሁ ነው። ለሴቶች ክህነት መስጠት ጀመሩ። አያችሁ፣ ዘመናዊውና ዓለማዊ ማህበረሰብ ዋጣቸው። ኦርቶዶክሳዊት ቤተክርስቲያንስ በዚህ በዘመናዊ ዓለም ከዓለም ጋር ግን በዓለም ውስጥ የምትኖር አንድ ነገር የነካካን ነገር አለ። እሱን ነክቼ ላብቅ። ይኸውላችሁ በጣም የሚገርመው የዚህ የዘመናዊነትና የዓለማዊነት ርዕዮተ ዓለም ቅድም ያልኳችሁ ሰዎች አንዱ የሚፈልጉት የሃይማኖት ተቋማት ዓለማውያን እንዲሆኑ ነው የሚፈልጉት። ደግሞ አለው ቤተ ክርስቲያን ዓለማዊ እንድትሆን ነው የምትፈልገው። አንዱ እሳቤ ምን እንደሆነ ታውቃላችሁ? ሁላችሁም ሰምታችሁታል ወይም ቀምሳችሁታል። ዳፋውና መከራው ሰሞኑን ይኸውላችሁ ይሄ ዓለም ምንድን ነው የሚያስበው? የዚህ ምንድን ነው የብሔር ብሔረሰብ መብት ከማክበር እሳቤ ዓለሙ ይመቸውም አይመቸውም እንዳልተመቸው እያወቅን ነው፣ ግን እየኖረበት ነው። ይሄን ርዕዮተ ዓለም በግድ የሃይማኖት ተቋማት መቀበል አለባቸው ብሎ ባስገደደ ጊዜ እኮ ነው የዛሬ ዓመት የኢትዮጵያ ቤተክርስቲያን መከራ የተቀበለችው። እየሰማችሁኝ ነው? ዓለማዊ መሆን አለባት እኮ። ይሄ ምን መሰላችሁ? ቤተ ክርስቲያን የልጆቿን የባህል ብዝሃነት ታከብራለች። ቤተ ክርስቲያን የልጆቿን የቋንቋ ብዝሃነት ታከብራለች። የስርዓትና የአስተምህሮ ብዝሃነት ግን አትታገስም፣ ትጋደላለች። ምክንያቱም ዘርም ነገድም ወገንም አንድ አድርጓታል ቤተ ክርስቲያን። ምን ማለት መሰላችሁ? ኩላዊቷን ቤተ ክርስቲያን በየብሔሩ ልክና ምትጠብና ምትሰፋ ሊያደርጓት ሲሞክሩ ግን ትጋደላለች። ይሄ ዓለማዊ ጸባይ እንጂ ክርስቶሳዊ ጸባይ አይደለም። የቤተ ክርስቲያን ጸባይ ከፓርላማ አባል የመቅደሱ ከፓርላማው ይለያል። የወንጌሉ ከሕገ መንግስቱ ይለያል። ይሄን አትታገስም። ምን ማለት መሰላችሁ? ብሔር ተኮር ጳጳስ፣ ብሔር ተኮር ሃይማኖታዊ ስብከት፣ ብሔር ተኮር ሌላ የለም። ቋንቋ አለ። ያን ማዕከል ሲያደርግ ግን ትጣላለች። Ethnophiletism ይሉታል። ይህንን እንደውም ቤተ ክህነታዊ በሽታ ብለው በ1872 ዓመተ ምህረት ምስራቃውያኑ አውግዘውታል ወገኖቼ። ይሄ ዓለማዊነት ውስጥ የምትገባው ኦርቶዶክሳዊነት ስለሌለች ነው የዛሬ ዓመት የተጋደለችው፣ ሻሸመኔ ላይ ያን ሁሉ ዋጋ የከፈለችው፣ መከራ የተቀበለችው፣ ከጥይትና ካፈሙዝ ጋር የተናነቁት ኦርቶዶክሳውያን ገብቶን ላይሆን ይችላል፣ እግዚአብሔር ግን ያውቀዋል። ተረድተነው ላይሆን ይችላል። ኦርቶዶክሳዊት ቤተ ክርስቲያን ግን ትቀጥላለች። ዓለማዊ ሁኚ ሲሏት አልሆንም ብላን የተጋደለችው። ለዚህ ህይወት እየተለየን ልንጸና፣ ልንበረታ፣ ልንተጋገዝ ከፍ አድርገን ጉባኤያት ሊበዙ፣ ወንጌል ሊሰፋ፣ ዘማሪያን ሊበዙ፣ አገልግሎቱ ሊበዛ፣ ሲያቃጥሉ ልናንጽ፣ ሲያፈርሱ ልንሰራ፣ ሲያደክሙ ልንበረታ፣ የሉም ሲሉ ልንኖር መዘጋጀት መቻል አለብን። ኦርቶዶክሳዊት ቤተክርስቲያን ይቺ ናት። ይቆየኝ።
ሰባቱ መንጦላዕት ወደ ተጋረዱ፣ ሰባቱ መብራቶች ወደ ተሰናዱ። ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስርዓት። ሁሉን የሚወስን ባንቺ ተወሰነ፣ ከሦስቱ አካል አንዱ ቃልም ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሪና ግብር። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ታናሽ ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ እንዴት ቢመርጥሽ ነው እንዴት ቢያከብርሽ ትላንትና ዛሬን ያገናኘብሽ። ምላትና ወሰን ግዝፈትና ርቀት ባንቺ ተዋህዱ ፈጣሪና ፍጥረት። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም ቢመረምር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም ቢደርስ። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን ባድናቆት ያደርሳል። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት እልል? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ እጃችሁ። ሰባቱ መንጦላዕት። ለእመቤታችን ምስጋና አቅርቡ። መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ እንግዳ። መጨረሻ። እንዘ ንብል ኢንትሐጐል፣ እንዘ ንብል ኢንትሐጐል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል። ቃለ አብ ሕያው የመረጠሽ በተዋሕዶ ያደረብሽ አማናዊት ጽዮን ድንግል አንቺ ነሽ። ማኅደረ መለኮት ማርያም አንቺ ነሽ። እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል። ረቂቅ ቃል የተጻፈብሽ ድኅነታችን የታወጀብሽ ህትም ሰሌዳ ድንግል አንቺ ነሽ። የኪዳኑ ጽላት ብፅዕት አንቺ ነሽ። እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል። ሙሽራሽ ሆነ ቸሩ ልጅሽ ሥጋችንን ነስቶ ከሥጋሽ በመርገመ ኃጢአት ስንቆሽሽ ሕይወትን አደለን ሆነን ፈዋሽ። እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል። እጃችሁ። እንዘ ንብል ኢንትሐጐል፣ እንዘ ንብል ኢንትሐጐል፣ እንዘ ንብል ኢንትሐጐል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም።
ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይመላል ዓይኔ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይመላል ዓይኔ። ከእናቴም ልጆች በላይ አንተ ውድ ነህ ለኔ፣ ወዳጅና ዘመዴ፣ ጌታ የክፉ ቀኔ። ምን አለኝና ልስጥህ የሚነገር ሚወራ፣ እኔስ ተሸንፌያለሁ፣ በእንባ ስምህን ልጥራ።
እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይመላል ዓይኔ።
ስበርና አፌን ሙላው በእልልታ።
እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይመላል ዓይኔ።
በእስረኞች መሃል ሆኜ ሰንሰለት ለብሻለሁ። ዓለም እውነት የላትም፣ ፍትህ ካንተ እሻለሁ። መቼ ታጽናናኛለህ ወዳጅና ዘመዴ? አውጣኝ አውጣኝ ለሚል አንተ አታጣም።
እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይመላል ዓይኔ።
መመላለስ አይደክምም እኔን ማስታመም፣ አንተ ደክመ አልፈህልኛል እጆቼን አበርትተ። ሁሌ በሬ ላይ ቆመ ደጃፌን የምትመታ፣ ግባ የክብር ንጉሥ ብያለው ማራና ነው ማራናታ፣ ብያለው ማራናታ፣ ብያለው ማራናታ፣ ብያለው ማራናታ።
ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይመላል
ዓይኔ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይመላል ዓይኔ።
ልቤ ካላየሁት ነገር ጠላት ከሰወረው ያድነኛል ፈጥኖ በመንገዴ ወጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉት አብቅቷል። እስቲ በእጃችሁ። ስለ ፍጹም ምልጃው ለእኔ ግን ይለያል ሚካኤል ስለው ደስ ይለኛል። በባሕራን ታሪክ በነተላፊኖስ ባፎምያ መትረፍ በነቢዩ ዳንኤል መች ይፈጸምና የሚካኤል ስራው ይቀጥላል ገና። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉት አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል መልአኩ ሚካኤል። በጉዞ የረዳችው በባሕር በየብሱ ፈጥኖ ደርሶላችሁ እንባን ስታፈሱ ስለታችሁ ሰምሯል። ቁሙ ለዝማሬ በሚካኤል ምልጃ የቆማችሁ ዛሬ። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉት አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል አባቴ ሚካኤል ስለው ደስ ይለኛል። ክብር ለሚገባው ክብርን እንሰጣለን፣ ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብር ፍጹም ምልጃ ለእኔ ግን ይለያል። መልአኩ ሚካኤል ስለው ደስ ይለኛል።
ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወ ሊቃነ መላእክት ይበለ። ሶበሰ ይወርዱ መላእክት፣ መላእክት ይወርዱ ይበለህ አልቦሙ ድምፀ አልቦ አሰር ለምክያዳት ይቀልል ሩፀቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ይበለህ አልቦሙ ድምፀ አልቦ አሰር ለምክያዳት ይቀልል ሩፀቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወ ሊቃነ መላእክት ይበለህ። ሶበሰ ይወርዱ መላእክት አወ ሊቃነ መላእክት ይበለህ አልቦሙ ድምፀ አልቦ አሰር ለምክያዳት ይቀልል ሩፀቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ይበለህ አልቦሙ ድምፀ አልቦ አሰር ለምክያዳት ይቀልል ሩፀቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ሶበሰ ይወርድ መላእክት አወ ሊቃነ መላእክት ይበለህ። ሶበሰ ይወርዱ መላእክት፣ መላእክት ይወርዱ አወ ሊቃነ መላእክት ይበለህ አልቦሙ ድምፀ ወአልቦ አሰር በምክያዳት ይቀልል ሩፀቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ይትዮ ይበለህ አልቦሙ ድምፀ አልቦ አሰር በምክያዳት ይቀልል ሩፀቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበለህ አልቦሙ ድምፀ አልቦ አሰር በምክያዳት ይቀልል ሩፀቶሙ እምነፋሳት ውስተ ሀገሩ ለእግዚአብሔር
እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። ረዳት እርሱ ነው ከሰማያት፣ እግዚአብሔር ጠባቂ ለኔ ሕይወት፣ ብርሃኑን በፊቴ የሚያበራ አምላኬ ድንቅ ነው የእሱ ስራ። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። በመንገዴ ከሁሉም ይበልጣል እሱ ለኔ። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለኔ ያደረገው ብዙ ነው። የዕዳዬን ደብዳቤ ውድቅ አድርጎ ሕይወቴን መራልኝ ወደ በጎ። እንደ እግዚአብሔር ማን ይሆናል? እርሱን ለሚፈሩት ይታመናል። እውነት ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። አንድ ቀን አስቤ ተጨንቄ ለመኖር አልቻልኩም ተጠንቅቄ፣ ሁሉን ነገር በሱ ትቼዋለሁ፣ በምሕረቱ ጥላ እኖራለሁ። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል በቤቱ ጠራኝ፣ ድንቅ አድርጎልኛል ረክሼ ሳለሁ፣ ድንቅ አድርጎልኛል ልጄ ሆይ ና ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግሥቱን ሊያወርሰኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም የሰራዊት ጌታ ድንቅ አድርጎልኛል። የሰራዊት ጌታ አነሳኝ አምላክ አነሳኝ ከትቢያ። ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማኅደረ መለኮት ማኅደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን ማርያም እመ ብዙኃን።
ጌታዬ ሆይ በምን ደስ ላሰኝ አምላኬ ሆይ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም?
ሀብትና ንብረቴስ ጉልበቴስ ምንድነው? ጤናን የሰጠኸኝ ካንተ በቀር ማነው? በሰጠኸኝ ዕድሜ በሕይወት ዘመኔ ከገላዬስ ቢሆን የትኛው ነው የኔ? ከአካላቴስ ቢሆን የትኛው ነው የኔ? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ? ኪሩቤል ሱራፌል ቅዱስ ስሉስ ያሉ መላእክት በራማ የሚያመሰግኑ ድንቅ መካር ኃያል ኤልሻዳይ ነህና ትቢያ ነኝ ምን ልስጥ ምንስ አለኝና ትቢያ ነኝ ምን ልስጥ ምንስ አለኝና በምን ደስ ላሰኝ ጌታዬ ሆይ። ያንተው አይደለም ወይ የፈጠርከው ሁሉ ያንተው አይደለም ወይ? በምን ደስ ላሰኝ ጌታዬ ሆይ።
አምላኬ ሆይ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ?
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።